ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ያለው እኔ ደህና ነኝ አልሐምዱሊላህ። ዛሬ ማለት ነው ወይኔ እዩልኝ እንግዲህ የነበርኩበትና ያሳለፍንበት ሀዲቃ በጣም ደስ የሚል ያው ማለት በጣም ተዝናንተን ፈታ ብለን በልተን ምናምን ነገር ምንገዛውን ገዛዝተን ከዛ በኋላ እዚህ ጋር መተን እየተንከባለልን እንገኛለን ማለት ነው። ምንገዛውን ገዝተን በጣም ብዙ ነገር ፈታ እያልን እንገኛለን ማለት ነው። ውድ ቤተሰቦቻችን ማለት ነው።
ሰላም፣ እንዴት ናችሁ?
ወርቅነሽ ሲስ እና እህታችን መኪያም ከምል ትባላለች ማለት ነው። እነዚህ ናቸው። ከነሱ ጋር ነው ፈታ ስል የዋልኩት። እኔ ደግሞ ሹሹ ስደተኛዋ ወይም ደግሞ እስክችን ነኝ። እስቲ ራሳችሁን አስተዋውቁ። YouTuber ናችሁ ማለት ነው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ እቺ ሹሹ የምትባለዋ ይኸውላችሁ ከኋላ ሆና ካሜራማን፣ ኧረ ካሜራማን እንዴት ላልና ደስ የሚል አየር አለ ውጪ ላይ ማለት ነው። ብርድ ጃኬት ምናምን የሚያስለብስ አይደለም ብርዱ ማለት ነው። እና ደስ ይላል የውጭ አየር ማለት ነው። አየር እየተቀበልን ነው። ስንዞር ስንዞር ውለን ደግሞ ቁጭ ብለናል። ይኸው እንደ እንትን ማለት ነው የገዛነውን ዕቃ ነው የሚይዘን ማለት ነው።
የደከማት ትመስላለች ስታወራ። እስኪ እዩዋት።
አንቺ።
እሺ፣ ወርቅነሽ YouTuber ነሽ። ምንድን ነው የምትሰሪው? ምን አይነት ደረጃ ላይ ነሽ ያለሽው? ስራሽ subscribe ሽ ሞልቷል ወይ? ሰዓትስ ምን ቀርቶሻል? ምንስ እየሰራሽበት ነው? ወደፊት ምን ልትሰሪበት አላማ አለሽ?
Subscribe ምንም አይልም፣ አሪፍ ነው። አላማውን ደግሞ የምንድነው እሱ?
እኔን ካሜራ እያየሽ።
እሺ፣ ይቅርታ፣ ለካ ካሜራማን አስቸጋሪ ካሜራማን አለን እዚህ ጋር በኋላ። እንግዲህ ዛሬ በነገራችን ላይ እየሰራን የምናየው ነገር ይሆናል ማለት ነው። እና ምንም አይልም፣ ጥሩ እየሄደ ነው። ግን መጨረሻ
By the way የሰው ልጅ ማለት ነው፣ የሰው ልጅ እየሰራው አየዋለሁ ብሎ አላማ አይይዝም። የሆነ አላማ አስፈላጊ ነው። የምትሰሪውን ነገር ማወቅ አለብሽ ከመጀመሪያው ማለት ነው። ለምሳሌ አንድ YouTuber YouTube ከመክፈቱ በፊት ምን ማስተላለፍ እንዳለበት ማወቅ አለበት ማለት ነው። ስለዚህ ለወደፊት በምጠይቅሽ ጊዜ ግብሽን አስተካክለሽ ሀሳብሽን የምትፈልጊውን ትነግሪኛለሽ ማለት ነው። ለህዝባችን እናስተላልፋለን፣ ለቤተሰቦቻችን። አሁን ወደ ሲስ ሂደናል እንግዲህ። እሺ ሲስዬ እንዴት ነሽ? ደህና ነሽ ወይ? ውሎ እንዴት ነበረ?
ኧረ ወይኔ ዛሬ የሚገርማችሁ ነገር
እስቲ ተመሳሳይ ጥያቄ ነው። አንቺም ያለሽበት ሁኔታና ወደፊት ምን አይነት ሁኔታ እንዳለሽ ንገሪ።
በመጀመሪያ ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ?
ቤተሰቦቻችን እንዴ አንቺ ብቻ ናችሁ?
ዝም በያ። የሽሹም የወርቅዬም
ያንቺ
አንድ
አዳላች እቺ ልጅ።
ማኪያ የማኪያ ቤተሰቦች እንዴት ናችሁ? እኛ ደህና ነን። እንግዲህ ዘና ፈታ እያልን ነው። አሁን ያለንበት ቦታ አየሩ ይመቻል። የምትጠይቂኝ ጥያቄ ምንድን ነው? ጠይቂኝ፣ ለመመለስ ዝግጁ ነኝ።
እሺ።
እና ማለት ነው።
Okay።
በነገራችን ላይ ምን ትሰሪያለሽ የሚባለው ነገር ያው እንዳልሽ ቅድም እንዳልሽው ማለት ነው።
ሁሌ መበጥበጥ።
አንድ ሰው የራሱ ፕላን ይኖረዋል አይደለ?
በምን መግባት አሁን እኮ የኔ ነው እድሉ።
ያ ነገር አለ።
ያንቺ ምን አገባሽ?
አይ ሌላ ጊዜ።
እድል ተሰጥቷት አልተጠቀመችም።
እሺ በቃ እሺ ይቅርታ።
እሺ ጨርሽ፣ በቃ እድሉን ስሻ።
እና ያው የራሱ ነገር ይኖረዋል ያልሽው ልክ ነሽ። ማለት like እንደ ምክር ልቀበላት ብዬ ነው። አንቺ የራሱ ዓላማ ይኖረዋል ያልሽው ነገር አዎ ይኖራል፣ ልክ ነሽ። እና ወደፊት የምንሰራበትን ነገር ከጠነከረ ጥሩ ነገር ላይ ልንደርስ እንችላለን። ገባሽ አይደለ? ነገር ግን ደግሞ ምን ተጠቀምሽበት ብትይ ደሳስ የሚሉ ቤተሰቦችን ታገኛለሽ፣ እህት ወንድም ታገኛለሽ። Like ያ ነገር አለ። የመጨረሻውን ደግሞ ይህንን ደስ የሚል ፍቅር ደግሞ ወደፊት እንዲቀጥል የሚያደርግ ሀሳብ ይኖረናል ማለት ነው።
የኔ ወረኛነት ማለት ነው። ያውላችሁ እንግዲህ ወርቄ ልክ እንደለመደችው መጣቀሷና መጣበሷን አልተወችም። እዚህም ላይ ልክ እንዳያችሁ ማለት ነው። አሁን ወደ ሲስ ተመልሻለሁ። አዎ ያው እዚህ ጋር ራሱ እረፍት አላደረገችም፣ አልቻልናትም። ያው ታውቋታላችሁ።
ዛሬ እውነት ስዞር ስዞር ነው ያልኩት። ይሄ ብቻ አይደለም የገዛ ነው፣ በጣም ብዙ ቦታ።
እሺ ሲስ ምን ላይ ነሽ? ምንድን ነው አላማሽ? አዎ፣ አሁንስ ያለሽበት ሁኔታ ምን ላይ ነሽ ያለሽው?
እኔ አሁን subscribe ሞልቻለሁ። ያኔ ሰዓት ነው የሚቀረኝ። እንግዲህ ከቻላችሁ ሰዓት የምታግዙኝ መጀመሪያ መልካም ልመናዬን አቀርባለሁ ማለት ነው። ሰዓት እንድታግዙ ማለት ነው። እለምናቸዋለሁ። አዎ፣ ሰዓት የሰዓት ለማኝ ነኝ እኔ።
እሺ።
እና ምን ትሰሪበታለሽ ላሉኝ ነገር በፊት እየሰራሁ ያለሁት ስለ ምግብ ነበር። አሁን ደግሞ ያገኘሁት ነገር ነው የማቀርበው። ወደፊት አዳዲስ ጥሩ ጥሩ ነገር እሰራበታለሁ ብዬ አስባለሁ። ያው እንግዲህ እሱንም ወደፊት አብረን የምናየው ይሆናል። በአጋጣሚ ወርቅነሽን የመሰለ እህት አግኝቼበታለሁ ዩቲዩብ ማለት ነው። ሹሹም አለች እንግዲህ ቤቷ ስትሰቀሉ ታውቋታላችሁ። እሷ ለጊዜው ካሜራ ላይ አልገባችም እና ደግሞ ስሟ እያዝልኝ እህታችንም አለች እና በቃ ዛሬ አግኝቻቸዋለሁ።
ዛሬ ምን ተሰምቶሻል?
ደስ ብሎኛል፣ ደስ ብሎኛል። በመጨረሻ ሰዓት ግን ወርቅነሽ አስለቅሳኛለች። ምን አርጋሽ ብላችሁ ጠይቋት።
አልቃሻ በመድኃኒዓለም። ኧረ ልንገራችሁ፣ እንደውም እናንተ ሰው እናንተ
ዛሬ ረዋንዳ ነበር የተፈጠረው።
እኔማ እናገራለሁ ይሄን ነገር። አንቺ ሰው ካስራ ህፃን ልጅ ነው እንጂ የሚፈራ ትልቅ ሰው ይፈራል?
ውሸቷን ነው።
ኧረ ቆይ ልንገራችሁ፣ እኔ ቤቷ ልወስዳት ማለት ነው። መሸ ብላ ገና 8 ሰዓት ነው። በ8 ሰዓት ሩዋንዳን የፈጠረችው አለቀሰች እንደ ህፃን ልጅ ማለት ነው።
8 ሰዓት አይደለም፣ الكذب الحرام حتى لو كان قليل።
እንዲህ በቀን ሰው ይፈራል። አሁን በዚህ ሰዓት በኋላ
8 ሰዓት መሰብሰብ የለብኝም፣ ሴት ልጅ አይደለም
ነሽ like that, yeah, you are very very good girls.
Thank you so much.
Okay፣ አሁን ወደ ቀጣዩዋ እህታችን መኪያ ሙከሚል እንሄዳለን። እሺ መኪያ ሙከሚል፣ እስቲ አንቺ አሁን ዩቱብ ላይ ምን አይነት ደረጃ ላይ ነው ያለሽው? ምንስ ልትሰሪበት አስበሻል? አሁንስ ያለሽበት ሁኔታ ምንድን ነው የሚለውን አስረጅም ማለት ነው።
መጀመሪያ ሰላም ሰላም ብያለሁ ለሁላችሁም።
እናመሰግናለን።
የወርቅነሽና እንዲሁም የሲሳይ ቤተሰቦች ለሁላችሁም በጣም የከበረና ላቅ ያለ ሰላምታዬን አቀርባለሁ። በመቀጠል ግን ስለ ዩቲዩብ ቻናሌ በአሁኑ ሰዓት የማልናገርበት ደረጃ ላይ ያለሁት፣ ነገር ግን ወደፊት የእናንተ ቤተሰብ ሆኜ ለመቀላቀል ዝግጁ ነኝ። በደስታም እንደምትቀበሉኝ ተስፋ አለኝ እና ራሴን ስላስተዋወቅኩኝ በጣም ደስ ብሎኛል። አላህ ያክብርልኝ ብያለሁ። እናንተንም በጣም እጅግ በጣም ነው የማበረታታችሁ። ስራችሁ በጣም ደስ የሚል ነው። በርቱ፣ ቀጥሉ።
የትልቅ ሰው ምክር እንደዚህ ነው። የህፃኖች ምክር ግን ተመልከቱ። እና እኔ ችግር አለ፣ ይቅርታ ጠይቀናል።
እላለሁ። ወደፊት እንግዲህ ያው ቤተሰብ እንደመሆን ያው ባለሙሉ ተስፋ ነኝ።
እሺ፣ እናመሰግናለን ውድ እህታችን፣ እናመሰግናለን መክዬ ማለት ነው። እሺ፣ በጣም አሪፍ ነበረ። እንግዲህ ሁላቸውንም ያላቸውን አስተዋውቀውናል። በጣም እናመሰግናለን ለሁላችሁም ማለት ነው። እኔ እንግዲህ እህታችሁ ሹሹ ወይም ኤስ ኪችን እባላለሁ። ያው የኔ ያለሁበት ደረጃ አሁን monetize ሆኛለሁ። ዩቱብ ተቀብሎኝ ድጋፋችሁን እፈልጋለሁ። እስካሁን ድረስ ከጎኔ ስላላችሁ እጅግ አመሰግናችኋለሁ ማለት ነው። ስለ እኔ ስነግራችሁ አሁን እኔ የምጠይቃት ወርቅነሽ በጣም ቀን ሙሉ ሱቅ ላይ ዋለችው እና ያው ጎራ ጎራ እያለች እያበላችን እያጠጣችን ነበረ እና ከዛ በኋላ እቃዎችን ገዛዝታለች። እስቲ የገዛሽውን እቃ አንዴ አሳይም ማለት ነው።
ምን እንደገዛ?
አዎ።
እንደውም ዛሬ ልንገራችሁ፣ ሊገሉኝ ነው የደረሱት። ሊገሉኝ አንድ ሰው እናንተ ማለት ነው እንዴት ሲጮሁብኝ እንዳሉ ሌላ ብዙ አዙሬያችኋለሁ።
ታሪኳን ሳታወራ አታወራ።
በእርግጥ ይቅርታ ጠይቃችኋለሁ፣ ግን ደግሞ እህቶቼ ስለሆናችሁ ልታግዙኝ አይደለም። ስለዚህ አላሳይሽ አሁን የገዛሁት።
አሳይን እስቲ ተመልካቾቻችንም ይዩት።
ስጦታ አይደል?
ነገ ይሄንንማ ነገ ቪዲዮ እንሰራላችኋለን።
Okay፣ ነገ።
አንድ እህታችን አለ ወደ ኢትዮጵያ የምትሄድ፣ ስጦታ ገዝተናል። የመጀመሪያ ማለት ነው። ሌላ ደግሞ ምን ገዛ መሰለሽ?
ይሄንንም ገዝታለች። ያኔ ምን እንደሆነ እናንተ አይታችሁ ተናገሩ። ሌላ እንጂ ምን?
ኧረ እነዚህ ልጆች እኮ አቃወሱኝ። የውላችሁ ካሜራ ፊት ራሱ ኦ ምንድን ነው? Wow, what this?
እናንተ ከተለያችሁም በኋላ ማለት ነው።
ኦ ከኛ ጋር የተገዛው እቃ ይሄ ነው ብዬ አልነግራችሁም ተመልካቾቼ ማለት ነው። እንግዲህ ከኛ ከተለዩ በኋላ ይሄን ገዝቷሉ መኪያና ወርቅነሽ ማለት ነው። እኔና ሲስ ግን ብዙ እቃ ገዝተን ወደ ቤት ይዘን ገብተናል። ያው ተሳፋሪዎች አሉ። በቀጣይ ደግሞ ወርቅነሽ ተሳፋሪ ናት ወደ ኢትዮጵያ። እንግዲህ በጣም ልንለያት በቃ እናዝናለን። ብቻ ሰዓቱ ሲደርስ ባይደርስ ባይደርስ እያልን ነው የምንገኘው።
እና እንሻላህ ነገ የምትሄድ እህታችን አለች። እሷን ስንሸኝ ቦሌም ላይ ምናምን ያለውን ድባብ እናሳያችኋለን። ያው የዛሬው እንግዲህ ይሄን ይመስላል። ያላ ተሰናበቱ ሁላችሁም ቤተሰቦቻችንን ማለት ነው።
እድሉን ካገኘ ነው እንግዲህ ስለ ወርቅነሽ ደግሞ ስትሄድም ሆነ ምንም ሆነ አንዳንድ ነገር የምናደርገው ነገር ካለ እድል ከሰጠችን ይዘን እንመጣለን ወደ እናንተ። እስከዛው ድረስ ግን like፣ subscribe እያደረጋችሁ ቤተሰብ አድርጉን። እናመሰግናለን። መልካም ጊዜ።
እና
እንወዳችኋለን። ደግሞ ደስ የሚል አየር አለ ውጪ ላይ ደስ ብሏል። ከድካም በኋላ ማለት ነው።
Wow፣ ያው እንግዲህ ይሄን ይመስላል አየሩ፣ በጣም ደስ ይላል።
የምንፈልገው
ሻርጃ አካባቢ ነው። ከፈለጋችሁ መታችሁ ፈታ በሉበት በዚህ ቦታ ላይ ማለት ነው። በጣም ደስ የሚል ሰፈር ነው። ምን ያስሮጣታል በሰላም ኦ
ወይ ቁሚ ከፈለግሽ።
ቻው ውድ ቤተሰቦቻችን እንወዳችኋለን። Bye። ኦ በጣም ደስ የሚል ጊዜ ነበረ የዛሬ ውሏችን ማለት ነው። ሰላም አሌይኩም።